ሰላም ሰላም የአስቹ ግራፊክስ ተከታታዮች እንደምን አላችሁ? በባለፈው የዚህን የአድዋ ፖስተር ስንሰራ በቀጣይ ክፍል የዚህን የአድዋ text golden text አድዋ ላይ የሚለውን golden text እንዴት መስራት እንደምንችል በሌላ tutorial ይዤላችሁ እመጣለሁ ብዬ ነበር። በቃሌ መሰረት ዛሬ የዚህን የአድዋ golden text እንዴት እንደምንሰራው በዚህ tutorial እንከታተላለን ማለት ነው። ልክ እንደዚህ ማለት ነው። የመጀመሪያው ስራችን የሚሆነው ምንድን ነው? አዲስ እንከፍታለን። Black የሆነ window ማለት ነው። 1920 በ1080 72 RGB color አድርገን create እንለዋለን። Background ኣችን Alt plus backspace አድርገን በ black እንሞላዋለን ማለት ነው። እንግዲህ golden color መሰራት ያለባቸው ምን ላይ ነው ማለት ነው? Black ላይ ነው ማለት ነው። እኛ ወደ ራሳችን ቀይረን እንሰራለን ማለት ነው። እሺ እንግዲህ የመጀመሪያው ስራችን double click ነው የምናደርገው። Double click እዚሁ ላይ double click ስናደርገው ይሄ layer style ይመጣልናል ማለት ነው። ይሄ layer style ይመጣልናል። ከዛ ምንድን ነው የምናደርገው? እስኪ መጀመሪያ ከ gradient እንጀምር። Gradient ላይ እንመጣና እዚህ ጋር በርከት ያሉ gradient ኦች የተጫኑ አሉ። የራሳችሁን gradient create ማድረግ ትችላላችሁ። ለዛሬው ይህን double click ታደርጉትና እዚህ መጀመሪያ ላይ የሚመጣውን color የራሳችሁን color for example ልቀይረው፣ ትንሽ ትንሽ ቀይር እያረኩት ልሂድ፣ ከቅድሙ ከሰራሁት ወጣ እንዲል ማለት ነው። የቅድሙን auto save አድርጎ ስለያዘው ነው። Color code ቀየርኩለት ማለት ነው። እናንተ የ golden color code ከያዛችሁ በዛ color code መሰረት መጻፍና ማስገባት ትችላላችሁ። RGB color ኡን፣ red፣ green፣ blue color ኡን እነዚህ color ኦችን መቀየር ትችላላችሁ ማለት ነው። እኔ ግን randomly ነው የምሰራው። እናንተም randomly መስራት ከፈለጋችሁ እኔን መከተል ትችላላችሁ፣ ወይም ደግሞ ደስ ባላችሁ መንገድ መስራት ትችላላችሁ ማለት ነው። Then የዚህኛውን left side ያለውን ቀይረና to the right side we will change it like this. Okay, sorry, double click እናድርገውና then rename እናድርገው። Golden የሚል ነገር እንጻፍበት። Golden, then okay እንለዋለን። ይሄ ማለት እዚህ gradient መጨረሻ አካባቢ ላይ እንደ አዲስ gradient create ያደርግልኛል ማለት ነው። እዚህ ጋር እንደምታዩ ሁለት gradient golden የሚመስሉ gradient ኦች አሉ። እነዚህ create የተደረገው አሉ። You can download and install it። እንደነዚህ አይነት gradient ኦችን download አድርጋችሁ መጫን ትችላላችሁ። Download ማድረግ የማትፈልጉ ከሆነ ደግሞ በራሳችሁ ልክ እንደዚህ color customize አድርጋችሁ የራሳችሁን እዚህ ጋር save ማድረግ ትችላላችሁ ማለት ነው። Then new ስለው እዚህ ጋር ገባ፣ እንደምታዩት ሶስተኛ ሆኖ ገባ ማለት ነው። Then okay ትሉታላችሁ። ፋይል አድርጋችሁ ደግሞ save ማድረግ ከፈልጋችሁ save ስትሉት እዚህ ጋር እንደ ፋይል ሆኖ golden ብላችሁ ማስቀመጥ ትችላላችሁ። Golden ብላችሁ እናንተ የምትፈልጉት area ላይ ማስቀመጥ ትችላላችሁ ማለት ነው። እስኪ ለዛሬ እዚህ save አልኩት። አንደኛ በሁለት መልኩ ነው። አንደኛ እዚህ Photoshop style ውስጥ መቀመጥ፣ ሁለተኛ ደግሞ እንደ ፋይል አድርጋችሁ አስቀምጣችሁ እንደ አዲስ import ማድረግ ትችላላችሁ ማለት ነው። Then reflected ታደርጉታላችሁ። እዚህ ጋር property ውን reflected 120 ዲግሪ ቢሆን አሪፍ ነው፣ ትንሽ ሸርተት ቢል ማለት ነው። ይሄኛው reverse አድርጉት። የዚህን color reflection ስለሆነ የዚህን color አገኘን ማለት ነው። Bevel እንሰራለታለን ማለት ነው። እዚህ ጋር bevel ሲሰሩት የተሰራውን ነው default መርጦ ዞ የሚመጣው፣ ችግር የለውም። እኛም እናደርጋለን። እዚህ ጋር technique የሚለውን እዚህ ጋር chisel hard እንመርጥለታለን። Depth ኡን ከፍ ማድረግ እንችላለን። እንደዚህ መቀነስ ትችላላችሁ። You can customize as you want፣ እንደፈለጋችሁ መቀየር ትችላላችሁ ማለት ነው። Then stroke እንደዚህ ማድረግም ትችላላችሁ። Opacity ቀዝቀዝ ወይም ደግሞ መጨመር ማለት ነው። ስትሮኳን ትንሽ ቀዝቀዝ እናርጋትና ሁለት እናርጋትና ትቆየ እንደዚህ። Then ምንድን ነው የምናደርገው? ሌላኛው drop shadow እስኪ እንጨምርበት። Drop shadow size increase distance ኡ እንደዚህ ጨመር እናድርገውና multiply pattern overlay then እዚህ ጋር pattern መታችሁ የፈለጋችሁትን pattern መጨመር ትችላላችሁ። For example ቅድም ይሄኛው ነበር፣ አሁን ደግሞ ይሄኛው square ኡን ጨመርኩለት። ቅርጽ መጠኑ ከፍ ዝቅ ማድረግ ትችላላችሁ። ከፍ ሲል እንዳያችሁት ነው፣ እንደዚህ ይመጣል ማለት ነው። እናንተ እንደፈለጋችሁ ተጠቀሙበት። ይሄኛውን color overlay እናረግና color overlay እዚህ ጋር ቢጫ color ነው ያረኩለት። For example ይሄን ባረገው ሌላ ነጣ ያለ color ባረገው ወደ silver ይሄዳል ማለት ነው።
እዚህ አካባቢ ያደረገውና ወደ ቢጫ መልሰዋለሁ ማለት ነው። የግድ golden color ማምጣት ስላለብን ማለት ነው። Golden color ኦች format ኦችን እነዚህን save አድርጋችሁ መያዝ ትችላላችሁ። Then bevel ላይ ገብተን contour ሯን እናስተካክላት። Contour እዚህ 48 አካባቢ ነው። 48 around this አካባቢ ነው። Outer glow antialiased okay። በዚህ መልኩ golden የሆነ text ማምጣት ወይም ደግሞ መስራት ችለናል ማለት ነው። እዚህ ጋር ተጨማሪ ነገር ልነግራችሁ የምፈልገው ምንድን ነው፣ የዚህን የ layer style፣ የአንድ text layer style እንደምታዩት በዚህ መልኩ ነው የተሰራው። እነዚህ ነገሮች በመነካካት contour፣ bevel and emboss ላይ ዋነኛዋ ነገር፣ ትልቋ ነገር ይች ነች። Contour and chisel hard አድርገን እነዚህን create በማድረግ የራሳችን የሆነ layer style create ማድረግ እንችላለን ማለት ነው። So እዚህ ጋር እንደምታዩት አድዋ የሚለው በዚህ format ነው የተሰራው ማለት ነው። Let us see ምን ምን property እንዳለው እዚህ ላይ ገብተን ማየት እንችላለን። Drop shadow አለው፣ outer glow፣ pattern፣ gradient፣ color overlay፣ bevel and emboss። እዚህ ጋር እንደውም በጣም እኛ ጋር ላይ የጨመርናቸው ብዙ ነገሮች አሉ ማለት ነው። For example እስቲ እንቀንስ፣ አንዳንዶችን እየቀነስን እናያቸው። Okay፣ gradient፣ color overlay አያችሁት? Color overlay ን off ስናደርገው silver ቅርጽ ሰጠን ማለት ነው። የዚህን ደግሞ double click አድርገን opacity ን ብንቀንሰው ቀዝቀዝ ያለ ትክክለኛ ወርቅ ቅርጽ ይሄኛው ነው። ትክክለኛ ወርቅ የሚመስለው ይሄኛው ነው፣ ቀዝቀዝ ያለው ማለት ነው። በጣም የሚጮኸው አይደለም፣ ይሄኛው አይደለም። ግን ለእኛ ለአይን ስላማረ ይሄኛውን አደረግነው ማለት ትክክለኛ ወርቅ ቅርጽ ይሄኛው ነው፣ ቀዝቀዝ ያለው ማለት ነው። Then okay አልነው። እነዚህ መጨማመር እንችላለን። ካላስፈለጉን ደግሞ off። እስኪ pattern፣ drop shadow፣ stroke። So እዚህ ላይ የጨማመርናቸው ነገሮች አሉ። የጨማመርናቸው ነገሮች አሉ። Gradient ኡን ብቻ off አረኩለት። So it's better to me፣ ይህ ለእኔ አሪፍ ነው ስለታየኝ zoom ስናደርገው pattern ኡ ይታያል። Pattern ኡ ይታያል። Off ላርግለት። Pattern ኡ ሲጠፋ ደግሞ ይህን ይመስላል ማለት ነው። ከፈለግን ደግሞ pattern ኡ መቀየር እንችላለን። Can customize፣ yeah፣ እንደዚህ ማድረግ እንችላለን። እስኪ ይሄኛውን pattern እናድርገውና yeah፣ scale ስናደርገው አሪፍ ነው ማለት ነው። ይህንን የሚመስል effect ሰራን ማለት ነው። So ይህንን effect እንዴት ነው መጠቀም የሚችለው? ባለፉት ላይ አድዋ ላይ ስንሰራ copy paste አድርገን የተጠቀምኩት። ዛሬም ደግሞ ተመሳሳይ ሌላ መስራት ስንፈልግ right click ታደርጉበትና copy layer style ትሉታላችሁ። Copy layer style ብለን for example ሌላ ምን እናምጣለን ወይም ደግሞ graphics design ምንድን ነው የሚለውን ኮፒ ላድርገውና ይሄኛውን off ላድርገው። Then አዲስ text አመጣና እዚህ ጋር paste አደርገዋለሁ። Then minimize ላድርገውና ወደዚህ ያመጣዋለሁ ማለት ነው። ወይም ደግሞ ሁለት መስመር አደርገውና እሺ፣ አሁን ዋናው ዓላማችን እዚህ ጋር የነበረውን text፣ እዚህ property ላይ ታችኛ ወርቅ የሚለው ላይ የነበረውን text ይችን ከታች ላድርጋትና ወርቅ ምትሏን ትንሽ ከፍ ላድርጋት። Then እዚህ ጋር ያለውን property copy ታደርጉትና ወደዚህኛው ትመጡና ላይኛው ላይ paste layer style ስትሉት ቀጥታ የዛንን ቀጥታ አዞልን ይመጣል ማለት ነው። አያችሁት? ስዕላዊ ንድፍ የሚለውን በዚህ መልኩ ገባልን ማለት ነው። የዛሬው ኮርሳችን ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ሰላም።